ብዙ የተባለለት ደግሞም የዓለም አቀፍ መገናኛ ብዙሃን አጀንዳ የነበረውና ሆኖም የቀጠለው የዩክሬንና ሩሲያ ጦርነት ዛሬ ሶስተኛ ዓመቱን ይዟል። ከሁለተኛው የዓለም ጦርነት በኋላ በአውሮፓ ምድር የተካሄደና እየተካሄደ ያለ፣ አንዳንዶችም በመቶ ሺዎች የሚቆጠሩ ወታደሮችንና ንጹሐንን ቀርጥፎ የበላ፣ ሌሎችም በሚሊዮን የሚቆጠሩትን ከፍተኛ መስዋዕትነት ያስከፈለ እንደሆነ የሚናገሩለት የሩሲያና ዩክሬን ጦርነት መቋጫው መቼ እንደሆነ ሳይታወቅ ዛሬ ሶስተኛ ዓመቱን ደፍኗል። ሶስተኛ ዓመቱን ሊደፍን አንድ ቀን ሲቀረው ግን የዩክሬኑ ፕሬዝደንት ቮሎዲሚር ዘለንስኪ በኪቭ ረዘም ያለ ጋዜጣዊ መግለጫን ሰጥተዋል። በጋዜጣዊ መግለጫው ላይም የትራምፕ አስተዳድሩ አሜሪካ በፍጥነት ፊት ያዞረችባቸው ዘለንስኪ አሁን ደግሞ የፕሬዝደንትነት ስልጣናቸውን ለመደራደሪያነት ይዘው ብቅ ብለዋል። ፕሬዝደንት ዘለንስኪ እኔ ስልጣን ልልቀቅና በዚያ ፋንታ ዩክሬን ኔቶን ትቀላቀልልኝ ብለዋል። ትራምፕ በሚፈልጓቸው ውድ የዩክሬን ማዕድናት ድርድር ጉዳይም ዘለንስኪ የአቋም ለውጦችን ያደረጉ ይመስላሉ። በሌላ በኩል ደግሞ የዩክሬን ጦርነት የተጀመረበትን ሶስተኛ ዓመት ኪቭ ስታከብር የአውሮፓ ህብረት መሪዎችና የሌሎች ሀገራት መሪዎች የሚገኙበት መርሃ ግብር ላይ ኔቶን የመቀላቀል ፈቃድ ታገኛለች ወይስ አታገኝም የሚለው አንዳች ነጥብ ላይ ይደረስበታል ተብሏል። በዛሬው ዓለም አቀፍ ትንታኔያችን እነዚህንና ተያያዥ ጉዳዮችን እንመለከታለን። ከትንታኔ ዘገባው ጋር ታሪኩ ጋሹ ነኝ። ከፊሉን ወደ ዩክሬን ከፊሉንም ወደ ሩሲያ ቀሪውንም በገለልተኝነት እንዲቆም በማድረግ ዓለም አቀፉን ማህበረሰብ በሶስት ጎራ እንዲከፋፈል ያደረገው የሩሲያና ዩክሬን ጦርነት በይፋ የተጀመረው የሩሲያው ፕሬዝደንት እንደ አውሮፓውያን አቆጣጠር February 24 2022 በብሔራዊ ቴሌቪዥን ቀርበው የ28 ደቂቃ ከ4 ሰከንድ እርዝማኔ ያለው መግለጫ መስጠታቸውን ተከትሎ ነው። ፕሬዝደንቱ በወቅቱ አጭር ልዩ ወታደራዊ ዘመቻ ሲሉ የገለጹት ይኸው የሩሲያ ዩክሬን ጦርነት ከተጀመረ ዛሬ ሶስተኛ ዓመቱ ተቆጥሯል። ልክ በዛሬው ዕለት የዛሬ 3 ዓመት ፑቲን ባደረጉት የ28 ደቂቃ ከ4 ሰከንድ መግለጫ የዩክሬን መንግስት በሀገሪቱ የሚገኙ የሩሲያ ነገድ ወይም ዝርያ ያላቸው ሰዎች ላይ የማይቆም ዘር ማጥፋት እየፈጸመባቸው መሆኑን በማንሳት በዩክሬን የሚገኘው የዶንባስ ህዝቦች ሪፐብሊክም የሩሲያን እርዳታ እንደጠየቀ በመግለጽ ነበር የጦርነቱን መጀመር ይፋ ያደረጉት። በወቅቱ ባቀረቡት ንግግርም በአብዛኛው ኔቶ ወደ ምስራቅ እያደረገ ያለውን መስፋፋትና ዩክሬንንም ሩሲያን አጣብቂኝ ውስጥ ለማስገባት ሊጠቀምባት እየሰራ እንደሆነ በመግለጽና በዩክሬንም ጸረ ሩሲያ የሆነ አቋም ያለው አስተሳሰብ እንዲገነባ እየተሰራ ነው በማለት የሁኔታውን አስጊነት ጠቁመው ነበር። በተለይም በዩክሬን ውስጥ የኒዮናዚያዊ ወይም እንደ አዲስ እየተስፋፋ የመጣውን ናዚያዊ አስተሳሰብ ማጥፋት፣ ዩክሬንንም ከወታደር ነፃ ማድረግ ወይም ባጭሩ denazifying ና demilitarizing የማድረግ እቅድ የያዘ ዘመቻ እንደሆነም ፑቲን በወቅቱ ገልጸው ነበር። እናም ለዚሁ ዓላማ ሩሲያ የዛሬ 3 ዓመት በዚህ ቀን ወታደሮቿን ከጎረቤት ቤላሩስ፣ ከዚያው ከዩክሬኗ ግዛት ክሬሚያና ከሩሲያ ተነስተው ወደ ዩክሬን በሶስት አቅጣጫ እንዲገሰግሱ አድርጋለች። ያኔ በዚህ መልኩ የተጀመረው ጦርነት ቀጥሎም ብዛታቸው በውል ያልተገለጹ ግን በመቶ ሺዎች የሚቆጠሩ ወታደሮች ከሁለቱም ወገን መስዋዕት ሆነው ሚሊዮኖችም ጉዳት ደርሶባቸው ተፈናቅለውና ተሰደው ቀሪውም ተራውን እየጠበቀ ይገኛል። ይህ ጦርነት የተጀመረበት ሶስተኛ ዓመት ከመታሰቡ በፊት ቀደም ብሎ ማለትም በትላንትናው ዕለት ደግሞ ያኔ ጦርነቱ ሲጀመር ዩክሬን ታሸንፋለች የሚል ንግግር አድርገው አለፍ ሲልም በመላው ዩክሬን ወታደራዊ ሕግን ወይም martial law ን ተፈጻሚ እንዲሆን በይፋ ያወጁት ፕሬዝደንት ዘለንስኪ በሰጡት ጋዜጣዊ መግለጫ የ3 ዓመቱ ጦርነት አሁናዊ ሁኔታና ቀጣይ ዕጣ ፈንታን የሚያመላክቱ ነጥቦችን ተናግረዋል። ዘለንስኪ በበርካታ ነጥቦች ላይ ከጋዜጠኞች ለተነሱላቸው ጥያቄዎች ማብራሪያ የሰጡ ሲሆን በተወሰኑ ነጥቦች ላይ ግን አጽንኦት የሰጡ ይመስላሉ። ከእነዚህም አንዱ በቅርቡ ወደ ዋይት ሀውስ የተመለሱት ዶናልድ ትራምፕ ባለፈው ሳምንት አምባገነን ሲሉ ዘለንስኪን በምርጫ ያልተመረጠና አሁንም ስልጣን ላይ ያለ መሪ እንደሆነ መግለጻቸውን ተከትሎ መልስ ሰጥተዋል። ዘለንስኪ በአውሮፓውያኑ 2019 በምርጫ አሸንፈው ወደ ስልጣን የመጡ ሲሆኑ ከ3 ዓመት በፊት በተጀመረው ጦርነት ምክንያት ምርጫ በሀገሪቱ እንዳልተደረገ ይገለጻል። እርሳቸውም በሰጡት ምላሽ ሀገሪቱ ከሩሲያ ጋር በጦርነት ውስጥ ሆና ምርጫ ለማድረግ አስቻይ ሁኔታ ውስጥ እንዳልነበረች አንስተዋል። ሆኖም ዘለንስኪ ለዩክሬን ሰላም የሚያመጣ ከሆነ አሊያም ዩክሬንን የኔቶ አባል እንድትሆን የሚያደርግልኝ ከሆነ ስልጣኔን እለቃለሁ ሲሉ ተናግረዋል። በእርግጥ ዩክሬን ባለፈው የአውሮፓውያኑ ኤፕሪል 2024 ሀገራዊ ምርጫ ማድረግ ይጠበቅባት የነበረ ቢሆንም በወታደራዊ ሕግ ወይም martial law ይህንን ማድረግ የሚቻል አልነበረም። እናም ዘለንስኪን አምባገነን ብሎ መጥራት ተገቢነት የለውም በሚል የትራምፕን ወቀሳ የተቹ በርካቶች ናቸው። በሌላ በኩል ደግሞ ዶናልድ ትራምፕ ዘለንስኪን አምባገነን ሲሉ የጠሩት የሩሲያ አቻቸው ፕሬዝደንት ፑቲን ከዘለንስኪ ጋር ይደራደሩ ሲባሉ አይቻልም፣ ምርጫ ካላደረገና ሕጋዊ ካልሆነ አካል ጋር ቁጭ ብዬ አልደራደርም ሲሉ የሚሰጡትን ምላሽ በማስተጋባት ነው እየተባለም ነው። ዘለንስኪ ግን አሁን የሚያስጨንቃቸው የዩክሬን ደህንነት ብቻ መሆኑን በመግለጽ ለ10 ዓመታት ፕሬዝደንት የመሆን ህልም የለኝም ብለዋል። አክለውም ወንበሩን እንድለቅ የምትፈልጉ ከሆነ ይህንን ለማድረግ ዝግጁ ነኝ፣ ስልጣን መልቀቁን በዩክሬን የኔቶ አባልነት ልለውጠውም እችላለሁ ሲሉ አስፈላጊ ከሆነ የኔቶ አባል ሀገራትም ዩክሬንን በአባልነት ለመቀበል ከፈለጉ የኔ በስልጣን ላይ መቆየት እንቅፋት ሊሆንባቸው አያስፈልግም የሚል መልእክት አስተላልፈዋል። ከሁሉም በላይ ግን አሁንም የዩክሬን ኔቶን መቀላቀል የሀገሪቱን ህልውና ለማስቀጠል የነፍስ አድን ኦክስጅን መሆኑን በንግግራቸው አሳብቀዋል። ዘለንስኪ ሌላው በጋዜጣዊ መግለጫቸው ላይ አጽንኦት የሰጡት ጉዳይ ቢኖር ከዚህ በፊት ፕሬዝደንት ትራምፕ ባለጉዳዩዋን ዩክሬንን ሳይጋብዙ ከሩሲያ ጋር ውይይት ማድረጋቸውን ተከትሎ አሜሪካ እስካሁን ላደረገችው የ500 ቢሊዮን ዶላር ድጋፍ ማካካሻ የሚሆኑ የከበሩ ማዕድናትን ዩክሬን እንድትሰጥ የቀረበውን ጥያቄ የተመለከተ ነው። ዘለንስኪ የትራምፕ አስተዳደር ከፑቲን ጋር እያደረገ ያለውን ድርድር ዩክሬንንና የአውሮፓ ህብረትን የገፋ መሆኑን ተከትሎ የትራምፕን የከበሩ ማዕድናት ይሰጠኝ የሚል ጥያቄ ሁሉንም ሚኒስትሮችን ማዕድናቱን ለመስጠት እንዳትፈርሙ ብያለሁ ማለታቸው የሚታወስ ቢሆንም ትላንት በሰጡት መግለጫ ግን የከበሩ ማዕድናትን ለአሜሪካ መንግስት ለማጋራት ፈቃደኛ መሆናቸውን ተናግረዋል። አክለውም የከበሩ ማዕድናትን ለአሜሪካ ለማጋራት ጥሩ የሚባል ሂደት ላይ ነን ብለዋል። ይህም ዘለንስኪ የአቋም ለውጥ ማድረጋቸውን የሚያሳይ ሲሆን ሆኖም አሁንም አሜሪካ ለዩክሬን ደህንነት ዋስትና እንድትሰጥ እፈልጋለሁ ማለታቸው ተሰምቷል። ከዚህ አልፎም አሜሪካ ማደራደር ብቻ ሳይሆን ከዩክሬን ጎን ልትቆም ይገባታል ሲሉም ጠይቀዋል። ያም ሆኖ ዛሬ ሶስተኛ ዓመቱን የሚይዘው የዩክሬንና ሩሲያ ጦርነት የሚታሰብበት ዕለት ላይ በኪቭ የአውሮፓ ህብረት መሪዎችና የቀሪው ዓለም ሀገራት መሪዎች እንደሚገኙ ተገልጿል። በዕለቱ በሚደረገው የመታሰቢያ ዝግጅትና ኮንፈረንስ ላይ ዩክሬን ኔቶን መቀላቀል ትችላለች ወይስ አትችልም የሚለው ጥያቄ ምላሽ ሊያገኝ እንደሚችል ዘለንስኪ በትላንትናው ዕለት ጠቁመዋል። የሆነው ሆኖ ግን የዩክሬን ኔቶን መቀላቀል ጉዳይ ዩክሬንን ወዳልታሰበ ጦርነት ስቦ ያስገባ መሆኑ እየታወቀ አሁንም ቢሆን የአውሮፓ ህብረትና አሜሪካ እንዲሁም ሌሎች አጋር አካላት ይህንን የዩክሬንን ጥያቄ በይሁንታ ይቀበሉታል የሚለው ግን አጠራጣሪ ነው። ይህንን ዓለም አቀፍ ትንታኔ ስናዘጋጅ ቢቢሲ፣ ሮይተርስና ሲኤንኤንን በዋቢነት ተጠቅመናል።